ሰላም ውድ የተከበራችሁና የተወደዳችሁ የፍሬሽ ኒውስ ኢትዮጵያ ተከታታዮቻችን፣ በያላችሁበት ሰላማችሁ ይብዛ። አሁን ደግሞ ከሀገር ውስጥ መረጃዎች ጀምረን ወደ እናንተ መረጃዎቻችን ማድረሳችንን እንቀጥላለን። አብራችሁን ቆዩ።
አቶ ሙስጠፌ መሐመድ የሶማሌ ክልል ልዩ ኃይልን ለማገዝ የተሰለፈውን የሀገር መከላከያ ሰራዊትን ጎበኙ። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ አሸባሪውን አልሸባብ ለመደምሰስ ከሶማሌ ክልል ልዩ ኃይል ጋር የተቀላቀለውን የአገር መከላከያ ሰራዊት አባላትን በዛሬው ዕለት ጎብኝተዋል። አሸባሪውን የአልሸባብ ታጣቂዎችን እየደመሰሰ የሚገኘው የሶማሌ ክልል ልዩ ኃይል ለማገዝ የአገር መከላከያ ሰራዊት ዘመቻውን መቀላቀሉን ከክልሉ ኮሚኒኬሽን የተገኘው መረጃ አመልክቷል። ሰሞኑን አቶ በሚባለው ቦታ ወደ ሶማሌ ክልል አፍዴር ዞን ሾልኮ የገባው የአሸባሪው የአልሸባብ ታጣቂ ቡድን ሁልሁል በሚባል ንዑስ ቀበሌ ከተከበበ በኋላ ሙሉ ለሙሉ መደምሰሱን የክልሉ የመንግስት ጸጥታ ምክር ቤት ማስታወቁ ይታወሳል። ርዕሰ መስተዳደር ሙስጠፌ በአሸባሪው አልሸባብ ቡድን ላይ ከተደረገው ኦፕሬሽን በድል የተመለሰውን የክልሉ ልዩ ኃይል ሰራዊትን ለሌላ ግዳጅ ወደ አገሪቱ ድንበር በትናንትናው ዕለት አሸኛኘት አድርገዋል። ባለፉት 3 ቀናት ድንበር አልፎ የገባው የአሸባሪው አልሸባብ ታጣቂ ቡድን ከ100 በላይ አባላት ሲገደሉ ቡድኑ ሲጠቀምባቸው የነበሩ 13 ተሽከርካሪዎች መቃጠላቸውም ተገልጿል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በሰሜን ኢትዮጵያ ጦርነት የተፈጸሙ ዓለም አቀፍ የሰብአዊ መብት ጥሰቶችን እንዲመረምር ያቋቋመው ዓለም አቀፍ ገለልተኛ መርማሪ ኮሚሲዮን ኮሚሽነሮች ከዛሬ ጀምሮ በኢትዮጵያ ጉብኝት ላይ መሆናቸውን ምክር ቤቱ በትዊተር ገጹ ባሰራጨው መረጃ አስታውቋል። ኮሚሽነሮቹ በኢትዮጵያ ከዛሬ ጀምሮ እስከ ቅዳሜ ጉብኝት እንደሚያደርጉ ምክር ቤቱ ገልጿል። ኮሚሽነሮቹ በኢትዮጵያ ቆይታቸው ከተለያዩ አካላት ጋር በኮሚሲዮኑ ተልዕኮ ዙሪያ ውይይቶችን ያደርጋሉ። የተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት ኮሚሲዮኑን ባለፈው ታህሳስ ካቋቋመ ወዲህ ኮሚሲዮን ወደ ኢትዮጵያ ሲገባ ያሁኑ የመጀመሪያው ነው። ዓለም አቀፉን መርማሪ ኮሚሲዮን በሰብሳቢነት የሚመሩት ኬንያዊቷ የዓለም አቀፍ ሕግ ባለሙያ ካሪ ቤቲን ሙሩንጊ ሲሆኑ፣ ስሪላንካዊቷ የሕግ ባለሙያ ራዲካ ኩማራሳሚና አሜሪካዊው የሕግ ባለሙያ ስቲቨን ራትነር ደግሞ አባል ኮሚሽነሮች ናቸው። ስዊዘርላንድ ጄኔቫ ላይ የተቋቋመው ዓለም አቀፉ መርማሪ ኮሚሽን የምርመራ ስራውን በቅርበት ለማከናወን እንዲችል በኡጋንዳ ዋና ከተማ ካምፓላ ጽህፈት ቤት ሴክሬታሪያት ተቋቁሞለታል። ኮሚሽነሮቹ በመጪው ቅዳሜ ጉብኝታቸውን ውጤት አስመልክተው መግለጫም ያወጣሉ። ፍርድ ቤቱ ጋዜጠኛ ተመስገን ደሳለኝ ባለበት እስር ቤት የህትመት ውጤት እንዲገባለት ትዕዛዝ ሰጠ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ጋዜጠኛ ተመስገን ደሳለኝ ባለበት እስር ቤት የህትመት ውጤት እንዲገባለት ትዕዛዝ ሰጥቷል። ችሎቱ ጋዜጠኛ ተመስገን ደሳለኝ ለመደበኛ ፍርድ ቤት በታሰረበት እስር ቤት የህትመት ውጤቶች እንዲገባለት እንዲሁም ቴሌቪዥንና ራዲዮ እንዲፈቀድለት በጠበቃው አማካኝነት ባቀረበው አቤቱታ መነሻ መርምሮ ብይን ለመስጠት ዛሬ በተሰጠው ተለዋጭ ቀጠሮ መሰረት ተሰይሟል። በዚህም መሰረት አቤቱታውን መርምሮ በእስር ቤቱ የቴሌቪዥን አገልግሎት የማይፈቀድ መሆኑን በመግለጽ በህግ የተመዘገበ የህትመት ውጤት ግን እንዲገባላቸው ትዕዛዝ ሰጥቷል። በሌላ በኩል ጋዜጠኛ ተመስገን በማኔጂንግ ዳይሬክተርነት በምሰራበት ፍትህ መጽሔት ድርጅት ሄጄ እንድፈርም ይፈቀደልኝ ሲል ያቀረበውን አቤቱታ በሚመለከት ፍርድ ቤቱ መርምሮ ተገቢውን ጥበቃ ተደርጎለት በአጃቢ ሄዶ እንዲፈርም ማዘዙ ተዘግቧል። በዛሬው የችሎት ውሎ ላይ የጋዜጠኛው ጠበቃ ሄኖክ አክሊሉ አለመገኘታቸውም ታውቋል። ዶክተር ብርሃኑ ነጋ ትምህርት ሚኒስቴርን ከድጡ ወደ ማጡ አስገብተውታል ሲሉ መምህራን ገለጹ። ዶክተር ብርሃኑ ነጋ ትምህርት ሚኒስቴርን ከድጡ ወደ ማጡ አስገብተውታል ሲል የኢትዮጵያ ሌክቸረር ድምጽ ወይም Voice of Ethiopian Lecturers ገለጸ። የዩኒቨርሲቲ መምህራኑ ድምጽ ይፋ ባደረገው ግምገማው በትምህርት ዘርፍ ላይ ያለው ባለሙያ ለሙያቸው ክብር እንዳይሰጡና በሙያቸው እንዲሸማቀቁ፣ ሴክተሩን ለቀው ወደ ሌላ ሴክተር እንዲፈልሱ ሲደረግ ይስተዋላል ብሏል። እንዲሁም ፕሮፌሰር ብርሃኑ ነጋ ወደ ትምህርት ሚኒስቴር ሲመጡ ብዙ የዩኒቨርሲቲ መምህራን አዲስ ለውጥ ጠብቀው ነበር። ነገር ግን እንኳን ተስፋ ሰጪ የሆነ አዲስ ነገር ልናይ ቀርቶ ድሮም በችግር የተተበተበውን ትምህርት ሚኒስቴር ከድጥ ወደ ማጡ አስገብተውታል። ለመምህራን የሚገባቸውን ክብርና ጥቅም ሳይሰጡ ስለ ትምህርት ጥራት ማውራት ተረት ተረት ይሆናል በማለት መምህራን የዕለት ጉርሳቸውን የሚሸፍኑበት ደመወዝ እያገኙ አለመሆናቸውን ከፍተኛ የሰው ኃይል እያሳጣው ነው ብለዋል። መምህራን ለመጪው ነሐሴ 5 2014 ዓመተ ምህረት የስራ ማቆም አድማ ለማድረግ እቅድ ይዘዋል። ይህንን አስመልክተው በኢትዮጵያ የሌክቸረር ድምጽ ፌስቡክ ገጽ ላይ አስተያየት የሰጡት የቡሌ ሆራ ዩኒቨርሲቲ መምህር ሞገስ ተስፋዬ የስራ ማቆሙንና የሰላማዊ ሰልፉን ፕሮግራም በተመለከተ ከነሐሴ 5 2014 ዓመተ ምህረት ወደ መስከረም 2015 ዓመተ ምህረት ይራዘም አይነት ጩኸትን እየተመለከትኩኝ ነበር። የእነዚህ ሀሳብ ሰጪ ሰዎች የግል profile በፌስቡክ ስዳስስ አንድም በደማችንና ላባችን የሚቀልዱ የመንግስት ቅልብተኛ ካድሬዎች ናቸው። አለዚያም የክረምት ተማሪዎች ሆነው የትምህርት ፕሮግራማቸው እንዳይስተጓጎሉባቸው የሚሹ የስርዓቱ ተጠቃሚ ሆነው አግኝቻቸዋለሁ። እርግጠኛ ነኝ ክረምት ለእረፍት የሚሄደው መምህር 10% አይሞላም። ያ ማለት ሰላማዊ ሰልፍ ወይም የስራ ማቆም አድማ ለማድረግ እንቅፋት አይሆንም። በአጠቃላይ ነሐሴ 5 2014 ዓመተ ምህረት በወጣው መርሃ ግብር ነገሮች proceed ማድረጋቸው የትግላችን empowerment አንዱ መንገድ ይሆናል እንጂ በምንም መመዘኛዎች የትግል እንቅፋት አይሆንም ብለዋል። የዩኒቨርሲቲ መምህራኑ ጥያቄያቸው ሙሉ ለሙሉ የመብት ማስከበር እንጂ ፖለቲካዊ ይዘት እንደሌለው አጽንኦት ሰጥተው ይናገራሉ። ጥያቄውን ያነሱት መምህራን የተለያየ የፖለቲካ እምነት ያላቸው መሆኑን ባልደራስ በፌስቡክ ገጹ አስነብቧል።
የተከበራችሁና የተወደዳችሁ ተከታታዮቻችን፣ ሌሎች አዳዲስ መረጃዎችና ዜናዎች፣ ድንቃድንቅ ዜናዎች፣ መረጃዎች እንዲደርሳችሁ ከፈለጋችሁ ይህንን channel subscribe፣ share እና የደወል ምልክቱን መንካቶን አይዘንጉ። ይህንን ስለምታደርጉ ከልብ እናመሰግናለን። ቸር ሰንብቱ።